ረምላ የአባቴ እናት ስሟ ማን ነው?
ደምሴ። እኔ የምፈራው ነገር ምንድን ነው?
እንዲያውም በቀደም በጣም ተናድጄ ልመታት ነበረ። እንዲያው ወይ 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 ያለኝ ጊዜ ምንድን ነው ብዬ ባባይታ ነው ብዬ በቀበል።
ከአንቺ የምወድልሽ ነገር ምንድን ነው? የሰፈር ሰው ነው እንዴ? እኔ እንጃ።
አሰላሙ አለይኩም ወራህመቱላህ፣ እንደምን አላችሁልን? ውድና የተከበራችሁ የመድረሳ ቲዩብ ተመልካቾች እንዴት ናችሁልን? ይህ እንግዲህ በመድረሳ ቲዩብ ተዘጋጅቶ የሚቀርብላችሁ የሙና ሾው ፕሮግራማችን ነው። እንግዲህ በዛሬው የሙና ሾው ፕሮግራማችን ገጣሚ ረምላ ለማንና እናቷን ይዘንላችሁ እንቀርባለን። መልካም ቆይታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የመድረሳ ቲዩብ ታዳሚያን እንዴት ናችሁ? እንዴት ከርማችኋል? ይህ በሙናሾ ተዘጋጅቶ የሚቀርብላችሁ ፕሮግራም ላይ እንገኛለን። ዛሬ እኛ ቤት ተገኝቶ እንግዲህ አንዳንድ ጥያቄዎችን ይዞልን ቀርቧል። ኢንሻአላህ ወደ ጥያቄዎቻችን እንሄዳለን። በመጀመሪያ እንግዲህ እሱ አንድ ሁለት ጥያቄዎች ይጠይቀናል። ከዛ በኋላ ወደኛ ጥያቄዎች እንገባላችኋለን። ያው እሱ እዚህ ጋር ያስቀመጠልን ጥያቄ በመጀመሪያ ራሳችሁን አስተዋውቁ ነው። እንግዲህ ከእናቴ ልጀምር። ስም?
የሻባተ።
ያው እኔን ደግሞ እንግዲህ ታቁኛላችሁ፣ ረምላ ለማ እባላለሁኝ። በመቀጠል ስለ ልጆችሽ ስም ትንሽ ተናገሪ ነው የሚለው ጥያቄው። ያው ልጆቼ ስማቸው የመጀመሪያው ልጅ መሐመድ ሀቢብ ይባላል። ያው የረሱል ትልቁ ስም ነው ሰለላሁ ዐለይሂ ወሰለም፣ በሳቸው ስም ነው የሰየምኩት። ሁለተኛዋ ልጄ ሂራ ሀቢብ ትባላለች። ጋሩ ሂራን ለማስታወስ ነው። የረሱል ሚስጥረኛቸው፣ በችግር በደስታቸውም በሀዘናቸውም ጊዜ ይደበቁበት የነበረው ዋሻ ስለነበረ በዛ ነው። እንደገና ደግሞ የሂራ ትርጉም ጀግና፣ ጠንካራ ማለት ስለሆነ ሂራ ብያታለሁ። ቀጣዩን ሶስተኛውን ልጄን አቡበከር ብየዋለሁ። አቡበከር ሲዲቅ የረሱል ሰለላሁ ዐለይሂ ወሰለም ትልቁ ኸሊፋ ስለነበረ በሱ ነው። አሁን እንግዲህ ኢንሻአላህ ወደፊት የምትመጣው ልጄ ደግሞ አራተኛዋ አኢሻ ብያታለሁ። የረሱል ሰለላሁ ዐለይሂ ወሰለም ተወዳጅ ሚስት ማለት ነው። ኢንሻአላህ እንግዲህ የኔ እቅዶቼ አራት ልጅ ናቸው። እሺ ቀጣይ ጥያቄ አሁን እኛን መሰል የምንጠያየቀው። አሁን በመጀመሪያ እኔ ልጠይቅ መሰል። እሺ የመጀመሪያ ጥያቄ ለእናቴ ነው። የምወደው ምግብ ምንድን ነው?
የምትወጂው ምግብ በስጋ መብላት ነው የምትወጂው። አትክልትም ትወጃለሽ፣ በተለይ ስጋ ትወጃለሽ።
አዎ ተመልሷል። ስጋ ነገር በጣም ነው የምወደው።
ረምላ የአባቴ እናት ስሟ ማን ነው?
የአባትሽ እናት?
አዎ የአባቴን እናት ማወቅ አለብሽ።
ደሴ።
አንድ አይሆንም።
ዘውዴ ናቸው አይደለም?
ደሴ ደን ይዘሽ ደን ይዘሽ።
አስማ።
ደሴ ብለሽ በዛው ሌላ ስም።
ደምሴ ሆነ።
ታድሎ ምን በሚል?
ታደለች። ታደለች። እሺ
እንትን አይሆንም ስትላሳዝን።
ሁለተኛ እኔ የምፈራው ነገር ምንድን ነው?
በጥቃቅን እንስሶች ትፈሪያለሽ፣ ግን የሸረሪት የተለየ ነው። ሸረሪት በጣም ነው የምፈራው።
በትክክል ተመልሷል። በጣም ሸረሪት የምፈራው። አርበዋል።
እንዲያውም በቀደም በጣም ተናድጄ ልመታት ነበረ። እንዲያው ወይ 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 ያለኝ ጊዜ ምንድን ነው ብዬ ባባይታ ነው ብዬ በቃ በሸረሪት ተናደድኩ። በቃ በህይወቴ የሚያስደስተኝን ነገር እንድታውቂልኝ እጠይቅሻለሁ።
የሚያስደስተኝ ነገር ምንድን ነው? እሺ፣ የሚያስደስትሽ ነገር ሀጅ ማድረግ፣ ዱዓ ማድረግ። ዱዓ በጣም ትወጃለሽ። በቃ ዱዓ ማድረግ በጣም ትወጃለሽ።
አዎ አዎ ተመልሷል።
ተመልሷል። እሺ፣ ከአንቺ የምወድልሽ ነገር ምንድን ነው?
ተኔ የምትወጂልኝ ነገር ሶላት ባለማሰበሬ እና ስለ ውዱኤ ነው። በተለይ ውዱ።
በትክክል ተመልሷል። በጣም ጦሃራዋንና በጣም ሶላትዋን በጣም እወድላታለሁ።
የማንን ሰለዋት ወይም መንዙማ እወዳለሁ?
መንዙማ ያን ያክልም ናት፣ ግን ሰለዋት በጣም ትወዳለች። የትልልቆቹን ሰለዋት በጣም ትወዳለች። ገታ፣ መጂት፣ ማይባር ያሉትን ተለቅ ተለቅ ያሉ ሰዎች ሰለዋት ትወዳለች። የአሁንን ነገር አሁን ላይ ያሉትን መንዙማዎች ያን ያክል ብዙም አይደለችም።
በስም እስኪ።
በስም ሸህ ሁሴን ምናምን መሐመድ አወል አይሆንም መቼም።
ታውቂያለሽ፣ አይሆንም መቼም አለች።
እሺ ሞክሪ እስኪ።
አታውቃቸውም ጭራሽ። አውርቻትም አላውቅም፣ ላንተ ነው የነገርኩኝ።
በግምት እስኪ ሞክሪ።
ማይባር፣ የማይባሮች የሰፈር ሰው ነው እንዴ? እኔ እንጃ።
እሺ፣ እነማን ናቸው?
አገራችን እኛ ሻህ አህመድ ፈንቱ የሚባሉ አሉ፣ ትልቅ አሊም፣ የእሱን ሰለዋት፣ የሻህ አህመድ ሀይሉ፣ የሻህ አህመድ ያሊ ሀይሉ
ጨርሰው ሸህ አህመድ።
የእነሱን ነው እንጂ ምንም አይገባኝም። የማይባሬዝ ሁሉ የራሳቸውን መናኢብ ነው እንጂ ሰለዋት በነቢ ላይ ሰለዋት የሚያወርዱት እስከዚህም አይደለም። መናኢብና ሰለዋት ይለያያል።
እሺ፣ እኔ አራተኛ ጥያቄ የተወለድኩበት ዓመተ ምህረት በስንት ነው? በስንት ዓመተ ምህረት ነው የተወለድኩት?
አንቺ የተወለድሽው ኢህአዴግ በመጣ በ5 አመቱ ነው። ይሄንን ነው የማውቀው።
ዓመተ ምህረቱስ?
በገባ በ5 አመቱ ተወለደች።
ዓመተ ምህረቱ?
ጠፍቶኛል።
ወሩስ?
ወሩማ ሐምሌ 24 ነው።
ወሩን አውቀዋለሽ። ሐምሌ 24 ነው። 1986 ሐምሌ 24 ነው የተወለድኩት።
እሺ።
ምን አይነት ልብስ ነው የምወደው እኔ በሀያቴ ሙሉ?
አበሻ ቀሚስ በጣም ትወዳለች። በቃ የተለያየ አበሻ ቀሚስ፣ ሁሉም አበሻ ቀሚስ ቢኖራት ደስ ይላታል። የባህል ልብስ በጣም ነው የምትወደው። ተመልሷል።
አዎ።
እሺ፣ የኔ አምስተኛ ጥያቄ ስንት ልጅ የመውለድ እቅድ አለኝ?
ስንት ልጅ የመውለድ? አራት ልጅ የመውለድ እቅድ ያለኝ ታያለሽ።
በትክክል ተመልሷል።
ተሳክቶልሻል?
አዎ ተሳክቷል። በቅርብ ቀን አራተኛዋ ትመጣለች ኢንሻአላህ።
ሰሞኑን የሚያስጨንቀኝ ነገር ምንድነው የታዘብሽው?
ሰሞኑን የሚያስጨንቃት ነገር የሀገር ጉዳይ ነው። አሁን በቃ በብዛት ስለ ሀገር ጉዳይ ትከታተላለች፣ ስላለውም ነገር ማወቅ ትፈልጋለች። የሀገር ጉዳይ ነው ሰሞኑን የሚያስጨንቃት። ተመልሷል።
አዎ።
እሺ፣ ሁለት የምወዳቸው ጓደኞቼ እነማን ናቸው?
አንዷ ሪሃና ናት።
እሺ፣ ሁለተኛ።
ሁለተኛዋ ደግሞ ስሟ ጠፋኝ፣ አዲስ አበባ አለች። ከይርያ።
ያው እኔ አሁን ላይ ጓደኛዬ ሪሃን ናት፣ ግን በብዛት በጣም ብዙ ጓደኞች አሉኝ። ከዛ መሀል እንደዚህ ለየት አድርጌ የማወጣው ጓደኛ የለም። አንድ ቢሆን ያው ሪሃን ነው፣ ያኛውን ችግር የለውም።
ሪሃና። ታዲያ የምወዳቸውን ሁለቱን ጥቀሽ።
እሺ፣ ከዳኢ የምትወዳቸው አንደኛ ሸህ ሐሚድ ሙሳን ነው። ሁለተኛ ሸህ መሐመድ ዘህረዲንን ወይም ሸህ ሰይድን።
ኤክስ መልሱ እስኪ ነገር።
እኔ የምወዳቸው ኑሩ ያሲን ኑሩንና በድሩ ሁሴንን፣ አህመዲን ጀማልን።
ተለው አይ እኔ በብዛት የእነሱ እንዳወ ስለምሰኝ
አይደለም፣ በጣም እንደው እንዲህ
ተሳሳትኩ።
ይበልጥ በጣም ማለት
ሁኔታው እንደው እንዲሆኑ እንደው ስማቸውን ስሰማ በጣም ነው የምጨነቀው። ፊት ተንትኑ ጀምሮ።
ከመታሰራቸው ጀምሮ።
አዎ።
እሺ፣ ሰባተኛ ጥያቄ፣ ኳስ የማን ደጋፊ ነኝ?
ኳስ የማንም ገዳፊ አይደለም።
እውነቱን ነው። እኔ ኳስ አልወድም።
ሀገር መዘየር እፈልጋለሁ።
ያው ሀጅ ነው፣ መካ መዲና፣ ይሄ የሁሉም ህልም ነው። ሀጅ ማድረግ ትፈልጊያለሽ። ከዛ ውጭም እዚህም ሀገር ብዙ ቦታዎች መሄድ ትፈልጊያለሽ።
አዎ፣ አዎ ብሏል።
እሺ፣
ወይ
ምን አይነት ልብስ እወዳለሁ?
ሰፋ ያለ ቶብ ሂጃብ፣ በጣም ሰፋፊ ልብስ፣ ሰርተት ያለ ልብስ ትወጃለሽ።
በትክክል ተመልሷል።
እሺ፣
አዘውትሬ የማደርጋቸው ነገር ምንድን ነው?
አዘውትራ የምታደርገው ነገር ሶላት ትሰግዳለች። ማለት ዱሃ የማይቀራትም በጣም ረጅም ሰዓት ሶላት ትሰግዳለች። ዱዓ በጣም ታደርጋለች። ከዛ ውጭ ሰሞኑን ደግሞ ዜና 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 በቃ እረፍት የሌለው ዜና መስማት በሚለው እያዝልኝ ተመልሷል።
አዎ ልክ ነው። ሌትም ቀንም እንቅልፍ የለኝም።
ዜና። እሺ፣ ቀጣይ ከሙቀትና ከቅዝቃዜ የቱ ይመቸኛል?
ቅዝቃዜ።
በትክክል ተመልሷል።
ተልጆቼ ማንን አስበልጬ እወዳለሁ?
ከልጆችሽ አስበልጠሽ የምትወጂው እኔን ይመስለኛል።
ዜሮ።
መልሱ
ተልጆቼ የማስፈልጠው የለኝም። እኩል ነው የማያቸው። እወዳቸዋለሁ ሁሉንም።
ተሳሳትኩ። እሺ፣ ያገባሁት በመቼ ዓመተ ምህረት ነው?
ታገባሽ 10 አመትሽ ነው። እኔ አመቱን ነው የምቆጥረው። ዓመተ ምህረቱ ይጠፋኛል።
ያው 2001 ሐምሌ 26 ነው። ወደ 11 አመት እየተጠጋ ነው። ያው ዙሮ ትክክል ነን ማለት ትችላለህ።
10።
ተቀራራቢ ነው ማለት ነው።
አዘውትሬ የማየው ቲቪ ማንን ነው?
እስከ
ሌላም አለ።
ዛሬ የምታየው ዛውያ ቲቪም አፍሪካ ቲቪም ምናምን ታይ ነበረ። አሁን ሰሞኑን አማራ ቲቪ እና ኢሳት ነው የምታየው። እሺ፣ የዛሬው የነበረን ቆይታ በዚህ አልቋል። እናቶቻችንን ብዙዎቻችን አንረዳቸውም። ብዙ ነገር እነሱ ስለኛ ያውቃሉ፣ እኛ ግን ስለነሱ ብዙ ነገር አናውቅምና ለቤተሰብ ለእናቶቻችን ጊዜ መስጠት ይኖርብናል፣ እነሱን ማዳመጥ ይኖርብናል። ውጭም ሀገር እዚህም ሁሉም ቦታ ያላችሁ እናቶቻችንን እድሜያቸውን አላህ ረጅም ያድርግልን። ኢንሻአላህ በቆይታችን ስለተከታተላችሁን እናመሰግናለን።
ሀገራችንን ሰላም ያደርግልን። ኢትዮጵያን አንድ ሁና ሁሉም ተዋዶ እህት ወንድም ሆኖ ያሳሰበኝም ይሄ ነው። ጦርነቱንም ያብርደው። ሰላም ሀገር ሰላም ሰው ጋር መኖር እንፈልጋለን። በሰላም እንኑር። ኢትዮጵያን ይባርክ።
እሺ፣ ቢስሚላህ ራህማን ራሂም። አወል ጀባ ቀፋ ጀባ።
ቢስሚላህ ረህማን ረሂም። በረካ ሁኚ፣ አላህ ያቆይሽ፣ እድሜሽ ረጅም ይሁን። አገር አማን ይሁን። ያ ኢላሂ ያ ረቢ አገር አማን ይሁን። ተምንም በላይ አማን አላህ ያርግልን። ሀገራችንን አማን አላህ ያርገው። ልጆቻችንን፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወጣቶቻችን፣ ሰውዮቻችን አማን ይሁን። አገር አማን ይሁን። አላህ ያቆይሽ። ከእድሜሽ ቅቤ ይውጣው፣ እድሜሽ ረጅም ሲሳይሽ ብዙ ይሁን። አላህ መሰለኝ።
ሰይድ።